ስለዚህ የኦርቶዶክስ ወንድምና እህቶቼ እንደዚህ አይነት ውርጋጦችን እያመጣችሁ ኦርቶዶክስን አታሰድቡ፣ አታሰድቡ። እውነት እጅግ እጅግ አዝኛለሁ። እንደዚህ አይነት ወጠጤ የሰው ቤት ገብቶ መኝታ ቤት ገብቶ እንደ ጀግና መቆጠር ይሄ ወንጌል አይደለም። ያሳዝናል።
አሳዛኝ የተባለ መረጃ ከመስቀል አደባባይ እየሰማን እንገኛለን። በርካቶች ተጎድተዋል። በዚህም ታዲያ ለተጎጂዎች ጸሎት አድርጉላቸው። ከመሸ በመዲናችን አዲስ አበባ መስቀል አደባባይ ላይ አመሻሹ
ስለዚህ የሃይማኖት እልህ መያያዣ ሰዎች ድንበር አድርገው ወደ እግዚአብሔር ቤት እንዳይመጡ ማድረጊያ መለያ ነው። የክርስቶስ መድኃኔ ዓለም የሞተው ለሁላችንም ነው። ሃይማኖት ግን አጥሮታል። የኔ ክርስቶስ የተለየ ነው፣ የአንተ ክርስቶስ የተለየ ነው፣ የእንትና ክርስቶስ የተለየ ነው ተብሎ ሰው ለይቶ ጎራ ፈጥሮ ምን እያደረገ ነው? እየተጣላበት እየተደባደበበት ነው።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ።
ማንነት ቀውስ ውስጥ የሚሰቃየው ዮኒ ማኛ የተባለ ግለሰብ በሁሉ እየገባ የማይሆን ነገሮችን ይናገራል ማለት ነው። ምንም አይነት የአቋም ሰው አይደለም፣ አቋምም የለውም። የማንነት ቀውስ ያለበት ሰው ነው እና ይችን ሴት ጥፋቷን ቀለል አድርጎ ሕፃን ናት ይቅርታ ምንም ባለማወቅ ነው ብሎ ቀለል አድርጎ ይናገራል ማለት ነው። የብሩኬን ደግሞ ቤት ውስጥ ሰብሮ እንደገባ እናቷን እንዳስጨነቃት እናቷን እንዳስለቀሳት ወንጀል ነው ብሎ ያቀሳሰረ በጣም ከፍተኛ ክፉ የሆነ ንግግር ተናግሯል። ብሩኬንም ይቅርታ እንዲጠይቅ እንደ ወንጀል እንዲታሰር አይነት ማነሳሳትን ተናግሯል ማለት ነው። ይህን ያለን እያንዳንዷን ንግግሯን እየመዘነ ሀሳባችሁን ስጣላችሁ ማለት ነው። ይህ ዮናስ የሚባል ሰው ፈጽሞ ልኩን የማያውቅ ሰው ነው ማለት ነው። እሱ እንመለከታለን። ከዛ በፊት ግን እስኪ እነዚህን አጭር ቪዲዮዎች እናያቸው።
አሳዛኝ የተባለ መረጃ ከመስቀል አደባባይ እየሰማን እንገኛለን። በርካቶች ተጎድተዋል። በዚህም ታዲያ ለተጎጂዎች ጸሎት አድርጉላቸው። ከመሸ በመዲናችን አዲስ አበባ መስቀል አደባባይ ላይ አመሻሹ እንግዲህ ድንገተኛ አደጋ መድረሱ እየሰማን እንገኛለን። በርካታ አምቡላንሶችም የተጎዱ ሰዎችን ወደ ሆስፒታል እያመላለሱ እንደነበርና በአካባቢው በርካታ የመንግስት የጸጥታ ኃይሎችም እንደሚታዩ የአይን እማኞች ገልጸዋል። የአደጋው መንስኤ የህዳሴ ግድቡ መጠናቀቅ አስመልክቶ ነገ ለሚደረገው የድጋፍ ሰልፍ ልጆች ለልምምድ እየተዘጋጁ በነበረበት ወቅት እንግዲህ መድረኩ በመደርመሱ ምክንያት መሆኑን ነው እንግዲህ የገለጹት የአይን እማኞቹ። ለተጎዱ ሰዎች መልካሙን ሁሉ እመኝላቸዋል።
ለሞቱ ሰዎች እንግዲህ ነፍስ ይማር፣ እግዚአብሔር ነፍሳቸውን በአጸደ ገነት ይቀበልልን ማለት እወዳለሁ። እንግዲህ ቀጥታ ወስዳችሁ ይህ ዮናስ ማኛ የተባለ ምኑም ማኛ አይደለም መናኛ፣ ዮናስ መናኛ የተናገረውን ንግግር እንመለከታለን። እጅግ በጣም ስላቆሰለኝ ማለት ምስኪን ነው የሚለው።
ሰላም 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 ሰላማችሁ ይብዛ። እንዴት ናቸው ወንድምና እህቶቼ? ሁሉ ሰላም። ይሄን ነገር እንግዲህ አይቻለሁ። ምንድን ያየሁት እና የታዘብኩት እቺ እህት ምን ታደርጋለች? ባለማወቅ ነው፣ ባለማወቅ ነው፣ እርግጠኛ ሆኜ እናገራለሁ። ተናዳለች፣ ምን ብላለች፣ ብቻ ይህ ስዕል አያድንም ብላ ጨምድዳ የቅድስት ድንግል ማርያም ተብሎ የሚታመንበት በኦርቶዶክስ ጨምድዳ ጥለዋለች። አያድንም ምናምን እያለች ብዙ ነገር ተናግራለች። እና ምን አድርጓል? የኦርቶዶክስ ወንድምና እህቶችን በኃይለኛው አስቆጥቷል። ብዙ ሰዎች ብዙ ቪዲዮ ሰርተዋል ነው። አንዳንዱ ደግሞ ቤት ድረስ ከፍቶ መኝታ ቤት ድረስ በመግባት እኚህን የመሰሉ እናት ሲያስጨናንቁ አይቻለሁ። እኔ የምላችሁ ማርያም ጠበቃ ትሁነኝ እያላችሁ እየጸለያችሁ የሰራችሁ ልጅቷ ስህተት በመጀመሪያ ደረጃ ስህተት ነው፣ ስህተት ነው። አሁንም አዳምጡ በደንብ። ልጅቷ ትክክለኛ የወንጌልን ስብከት አልሰበከችም። ልጅም ናት። ስለዚህ ልጆችን በማስተማር በፍቅር ይቺን አጋጣሚ የኦርቶዶክስ ወንድምና እህቶች ተጠቅማችሁ ይቺን ልጅ የኦርቶዶክስ አርበኛ ማድረግ ትችሉ ነበር። ቅድስት ድንግል ማርያም ወዳጅ ናት፣ ፍቅር ናት፣ እንደዚህ አይደረግም እናቱ ነይ እናስተምርሽ ምናምን ብላ ኦርቶዶክስ በወንጌሏ ብትሰብካት ይቺ ልጅ ምርጥ ኦርቶዶክስ ታደርጓት ነበር። አሁን ግን ኦርቶዶክስ ገዳይና አሳዳጅ እንደሆነች እናንተ አሳይታችኋል። ለምን social media ላይ የምትፖስቱት በንዴት በምን? እኔ የምላችሁ ቅድስት ድንግል ማርያም ወይም ኢየሱስ ክርስቶስ ወይምን ጠበቃ ሁኑልን ብለዋል እንዴ? አላሉም እኮ። መደረግ የለበትም ግን ጠበቃ ሁኑልን አላሉ እንዴ? ራስን የማያድን ስዕል እንዴት ተነካብኝ ብሎ በዚህ ደረጃ ያዙ ይልቀቁኝ አምባጓሮ መፍጠሩ ትክክል ነው ወይ?
መልካም፣ እንግዲህ እንደሰማችሁት ኦርቶዶክስ ገዳይ ናት፣ አሳዳጅ ናት የሚል መርዘኛ የሆነ አደገኛ ንግግር ተናግሯል። ይሄ ሰው የአቋም ሰው አይደለም፣ ዓለም አቀፍ ተሳዳቢ ነው። በዚህም ይገባል፣ በዛም ይገባል። አሁን ፕሮቴስታንት ነኝ አለ፣ ኦርቶዶክስን ይሳደባል። እንዲህ ያሉ ነገሮችን የሚያደርግ የአቋም መቀንጨር ያለበት ፍጹም ሰው እና ምንድን ነው ያለው? ኦርቶዶክስ እንደ ገዳይ እንደ አሳዳጅ አድርጎ ተናግሯል። ይሄ ከፍተኛ ወንጀል ነው። ሁላችንም ይሄን ነገር ልንይዘው ይገባል፣ ልንረሳ አይገባም። በቪዲዮ ተጠናቅሮ ሊያዝ ይገባል። ይሄ ጉዳይ ይጠየቅበታል። መቼ ወዲህ ነው ቤተክርስቲያን አሳዳጅ የሆነችው፣ ገዳይ የሆነችው? እንዲህ ያለ ንግግር ይሄ ብቻ አልበቃው ብሎ ደግሞ ብሩኬ የፈጸመውን ነገር መላ ኦርቶዶክሳን የፈጸሙት ጥፋት አድርጎ ብሩኬንም ለማሳቀቅ ይቅርታ እንዲጠይቅ እንዲሁም ደግሞ ወንጀል እንደፈጸመ አድርጎ በኃይል ይናገራል። እስኪ እንየው።
ይሄ ልጅ ቤቷ የገባው ምን ሊያደርግ ነው? ህግ አለ ብዬ አስባለሁ። የማንኛውም ሀገር መጥሪያ ሳይኖር ፈቃድ ሳይኖር የሰው ቤት መኝታ ቤት ድረስ ገብቶ ስዕል ይዞ ያዙ ይልቀቁኝ ማለት ይሄ ስህተት ነው። ትክክለኛ መንገድ አይደለም። ብታጠፋ ይቺ ልጅ ምንድን ነው መምከር፣ መገሰጽ፣ ለህግ ማቅረብ ትክክለኛ መንገድ ነው። ግን ይቺን ልጅ ምን ሊያደርግ ነው ቤቷ የገባው? እውነት በህይወት ሊያኖራት ነው? እውነት በፍቅር ሊሰብካት ነው? እውነት እንደዚህ አይነት ተራ ወጠጤ ወንጌል ያውቃል? አንድ ወንጌል ያውቃል? በወንጌል ተምረው አይደለም ያዙ ይልቀቁኝ የሚባለው፣ ወንጌል የለም። በጉልበት ወንጌልን ማቆም አትችልም። በጉልበት ኦርቶዶክስን መጠበቅ አትችልም። ሙስሊምን መጠበቅ አትችልም። ፕሮቴስታንትን መጠበቅ አትችልም። የምትችለው ያንተን ወንጌል ስትሰበክ ነው። ወንጌል ስትሰብክ ነው። ያንተን ወንጌል ስትሰብክ ነው። ስለዚህ እንደዚህ አይነት ስህተቶች በጣም ያሳዝናል። ትላንት ኦርቶዶክስ ለእፎይ ጠበቃ ቆመናል ተብሎ እኔንም ጨምሮ አትነኩትም፣ መብቱ ነው መናገር፣ በፈለገበት መንገድ ማስረዳት፣ ንጽጽር መብቱ ነው ብዬ ስናገር ነበር። እቺ ልጅ መጨምደዷም ሆነ መቅደዷ ስህተት ነው። ስህተቷን የኦርቶዶክስ ወንድምና እህቶች ማስተማር፣ ወንጌልን ጠቅሳችሁ ወንጌል የሚለው ካለ ጠቅሳችሁ ማድረግ ትችላላችሁ እንጂ ቤት ድረስ ሄዶ እናትየውን እያስለቀሱ ልጄ አንድ ነገር ምንም አልሆነችም ልጅዎት እሷ በተሳሳተ ወንጌል የማይለውን ወንጌል ጨምድዳችሁ እንዲያርጋችሁ ስበኩ የሚል፣ ሰውን እያበሳጫችሁ ስበኩ የሚል ወንጌል የለም፣ የለም፣ በክርስትና የለም። በፍቅር የሚሰበክ አምላክ እንጂ በጉልበት ሰው በማበሳጨት የሚመጣ ስብከት ጥሩ አይደለም። ግን ሌላው የምለው ምንድን ነው፣ ለኦርቶዶክስ ወንድምና እህቶቼ አማዞን ላይ የሚሸጥ picture ነው ይሄ። ከአማዞን ላይ መግዛት እችላለሁ። ከሆነ ቦታ ከመንገድ ላይ መግዛት እችላለሁ። ከሆነ ቦታ ላይ መግዛት እችላለሁ። ስዕል አያድንም። ያድናል ብላችሁ እንደፈለግክ መጮህ ትችላለህ። አያድንም፣ አያድንም። ስዕል እንደፈለግክ አድርገህ ያዙ ልቀቁኝ በል፣ አንተ እንደፈለግክ ሁንለት፣ አያድንም ስዕል። ስለዚህ ችግሩ ምንድን ነው? ከማዳን ጋር ስለተያዘ እናንተ ለምንድን ነው ጠበቃ ትሁነኝ እያላችሁ እየጸለያችሁ እንዴት ለእሷ ጠበቃ ትሆናላችሁ?
አንተም ብሶ ወጠጤ ዋልጌ ሰው እኔ አይቼ አላቅም። ዓለም አቀፍ ተሳዳቢ በስድብ ሰው ይህን ያህል ዘመን በዚህ እድሜ እንዲህ ያለ መሳደብ አሁን አንተ ምን ይመለከታል? ምን ያገባል? ኦርቶዶክስ አይሆነኝም ብለህ ወጥተሃል አይደለ? ስለ ስዕላት፣ ስለ ቅዱሳን ስዕላትን ስለ አድኖ እንዲህ ብሎ መናገር ምን ማለት ነው? እርሷ ካደረገችው ያልተናነሰ አንተም እየፈጸምክ ነው፣ ትጠየቅበታለህ። አንተም ለዚህ ጥፋትህ ትጠየቅበታለህ። ነገ ወደ ሀገር መምጣት አይቀርም። ሁሏን ነገር የምንይዝ ይሆናል ማለት ነው። ሁሉም እስከ መቼ እንዲህ ባለ መንገድ እንቀጥላለን ማለት ነው። እንዲህ አድርጎ መሳደብ፣ ቅዱሳት ስዕላት አያድኑም ብሎ መናገር ራሱ ይናገራል። መተቸት ይቻላል ይላል፣ ነገር ግን መሳደብ አይቻልም ይላል። በአንድ አፍ ሁለት ምላስ የሆነ አቋም የሌለው የዋዠቀ ሰው፣ የማንነት ቀውስ የሚያንገላተው ሰው ነው ይሄ ሰው ማለት። እንዲህ ብሎ ይናገራል። እስኪ እንጨርሰው እንየው ደግሞ።
እኔ ለስዕል ሺህ ጊዜ ሲቃጠል ብውል የኢየሱስ የምን ስታቃጥለዋል የጥፍሬ ቆሻሻ አይሰማኝም። ለምን? እኔ የማመልከው አምላክ በውስጤ የተሳለ እንጂ ግርግዳ ላይ የምትለጥፈው አምላክ የለኝም። ግርግዳ ላይ የሚለጠፍ አምላክ የለኝም። ግድግዳ ላይ ተለጥፎ ከጀርባ ሲደንሱበት፣ ቢራ ሲጠጡበት፣ ሲያጨሱበት፣ ሲጨፍሩበት፣ ሲዘሙቱበት የሚውሉበት ስዕል አድርገው በልብ ላይ የተሳለውን በግርግዳ ተስሏል እያሉ የሚሰብኳቸው የውሸት ስብከት ነው። ስዕል አያድንም። አድኖ እዚህ የኦርቶዶክስ ወንድምና እህቶቼ እንደዚህ አይነት ውርጋጦችን እያመጣችሁ ኦርቶዶክስን አታሰድቡ፣ አታሰድቡ። እውነት እጅግ እጅግ አዝኛለሁ። እንደዚህ አይነት ወጠጤ የሰው ቤት ገብቶ መኝታ ቤት ገብቶ እንደ ጀግና መቆጠር ይሄ ወንጌል አይደለም። ያሳዝናል። ተባረኩልኝ።
እንግዲህ ይሄንን ብሏል ማለት ነው። እጅግ በጣም ያሳዝናል። ይሄም ሰው በራሱ መጠየቅ ያለበት ነው። አንተ ማን ሆነህ ነው ጭራሽ ብሩኬ እንዲጠየቅ የምትለው? አንተ ራሱ ብዙ መጠየቅ ያለብህ ጉዳይ ነው። ይሄም ብሎ ደግሞ ሲያበቃ በሌላ በኩል ደግሞ ተመልሶ ልጅቱን ልክ እንደ ማካካሻ፣ ቅድም እንዳልኩት የማንነት ቀውስ ያለበት ስለሆነ እንደ ማካካሻ ጥፋተኛ አድርጎ ይስላታል። እስኪ እንስማው ይሄንን።
እኛ ነን 666 እኮ already መስዋዕት ሆንሽ፣ ለሞሚናት መስዋዕት ሆነሻል። ይሄ ሰይጣንም እግዚአብሔርም ሰው ሰጡኝ ያልኩክ አይደለ? ሰይጣን የሰጠኝ ሰዎች ያልኩክ ማለት ነው፣ የላከብኝ ሰዎች እኛ እኮ ነን ለጋር ላይ ስልክሽን ያሰረቅንብሽ አሉኝ። የት ነው የሚኖሩት እነዚህ ሰዎች? አሜሪካን። ለምንድን ነው የሚከታተሉኝ? አላውቅም።
እንዴ አሁን ለምሳሌ ቆይ ቆይ ቆይ፣ እኔ ጴንጤ ሆኛለሁ። በአደባባይ ነው የመሰከርኩት።
እሺ።
በአደባባይ ስመሰክር ምንም ከማርያም ጋር ጸብ የለኝም። ከቅድስት ድንግል ማርያም ከመላእክቶች ጸብ
ኢየሱስን ሰደቡብኝ እነዚህ ሰዎች።
ቆይ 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 ና ና ና ና ና ና አልቀበልም።
ኢየሱስ ጋር ሴክስ አድርገሻል ወይ? Okay፣ እሺ፣ እሺ።
ኢየሱስ ክርስቶስን አይሰድብም ኦርቶዶክስ ነው። Stop።
ኦርቶዶክስ ጋር ጸብ የለኝም። አሁንም
አሁንም እየነገርኩሽ ነው። No, no, no፣ ኦርቶዶክስ ኢየሱስን አትሰድብም። ምንድን ነው የምትይው? ነው አይሆንም።
እኔ ኦርቶዶክሶች አይደሉም፣ 666ቶች ናቸው። ከአሜሪካ ነው ከእነሱ ጋር እያወራሁ እያለ
66 ለሰደበሽ ቅድስት ድንግል ማርያምን ስዕል ብለው ቆይ ቆይ እየሰማ እየሰማ እንዴ 666 ለሰደበሽ ኦርቶዶክስ የሚቀበሉትን ስዕላቸውን ጨምድዶ መጣሉ ምን አገናኘው ከ666 ጋር?
Target ነው መስዋዕት አድርገንሻል አሉ። ይቅርታሽ።
አምኗት እነሱ አምኗት ዲያብሎስን ነው የሚከተሉት። እነሱ ላሉሽ የኦርቶዶክስን ጨምቆ ጨምድዶ መጣሉ ምን አመጣ?
ላውራው እሺ፣ አሁን ጥያቄው ገብቶኛል።
Go ahead. Okay.
እነሱ እያሉኝ የነበረው ኦርቶዶክስ ነንም እንትነንም አይደለም እያሉኝ የነበረው ስልክሽን ያሰረቅነው እኛ ነን፣ ለጣዖት መስዋዕት አድርገንሻል፣ ደምሽን እንፈልገዋለን። ያኔ ብታመልጪንም ስልክሽን ብቻ ብንሰርቅም ባንገልሽም ባናርድሽም አሁን ግን እንገልሻለን አይነት ነገር አሉኝ። ሌላ ደግሞ ምን አሉኝ መሰለክ? እኔ መብት የላቸውም ሲጀምር 666 እኔ ላይ አቅም የላቸውም። ግን ምን አሉኝ? ከአንቺ ከእዩ ጩፋ ጋር ነው የሚመችሽ ምናምን እያሉ hot ያደረጉኝ ጀመረ። ኧረ ዛሬ
እና ኦርቶዶክስ ምን አገባት እያልኩሽ እኮ ነው እናቱ።
ልነግርህ እኮ ነው። እንዴት ትሰማኛ?
መልካም። እኔ ከዚህ በላይ ስለዚህ ሰው ብዙ መናገር አልፈልግም። ነገር ግን ብሩኬ ያለውን ነገር እንስማ። ይቅርታ ጠይቋል። እስኪ አንድ ቪዲዮ አለ፣ እሱን ቪዲዮ ነው። በጣም እጅግ በጣም ድንቅ ቪዲዮ ሰርቷል ብሩኬ፣ እሱን እንየው።
ይቅርታ ለመጠየቅ ነው የመጣሁት። ይቅርታ ይደረግልኝ ብዬ እንድሽለጠለጥና እንዳሽቃብጥ ደግሞም እንዳሽቋልጥ የምትጠብቅ መናፍቅ እንዲሁም የመናፍቅን ሀሳብና አጀንዳ አጀንዳ አድርጋችሁ የምታራምዱ እናንተ እየመረራችሁም ቢሆን ዋጡትኝ። አይናችን እያየ ቤተ ክርስቲያን እየተናቀች ስዕል አድኗ እንዲህ በአደባባይ በቀን እየተቀደደና እየተተፋባት ከምናይ አይደለም መታሰር መሞት እመርጣለሁ። ይህ አይኖቼ ከሚያይ መሞት። በዚህ ጉዳይ መታሰርም ካለ እጅግ በጣም በደስታ እቀበለዋለሁ። ሰው በዚህ ጊዜ ሕፃናት ደፍሮ የሰው ነፍስ አጥፍቶ የሰው ቤት ለስርቆት ገብቶ ይታሰራል። ደግሞም ይህ ብቻ አይደለም፣ ለወላጅ እናቱ ተሟግቶና ተከራክሮ ከሰው ተጣልቶ ይታሰራል። እንኳን ለሰማያዊት እናቴ ለወላዲት አምላክ። ጉዳዩን ከአጀንዳው ዝቅ አድርጋችሁ ወደ እናትየው በደል የወሰዳችሁ አለፍ ሲል መናፍቃኑ ደግሞም እንደ መንጋ የምትነዱ የኛው ቤት ሰዎች የተፈጠረው ነገር ይህ ነው። እረፉት። ስለዚህ እናመሰግናለን ስለ እርሶ ትህትና፣ ስለ እርሶ አቃፊነት ምንም ልንናገር አንችልም። እግዚአብሔር ይስጦት። እኚህ እናት ቤት ስንሄድ በፍጹም ትህትናና ጨዋነት ገና ከበራፋቸው ቆመን ፈቃዳቸውን ጠይቀን የገባ ነው። ይህ ብቻ አይደለም፣ ለበዓል ያዘጋጁትን ጸበል ጻዲቅ በልተን ጠጥተን እጅግ በጣም ብዙ ውይይቶችን አድርገን በራሳቸው ፈቃድ ቪዲዮውን ቀርጸን፣ ይህ ቪዲዮ ደግሞ የተቀረጸው ለሁለት ምክንያት ነው።
ብሩኬ በእውነት እግዚአብሔር አምላክ ይጠብቅህ። እግዚአብሔር አምላክ ክብርህ የወደድካት እመብርሃን ጥላ ከለላ ትሁንህ። ፍጹም ወንጀል አልሰራም። የሚገባውን ነገር በፍቅር ነው ያደረግከው። ግን የዚህን ታህል ቁርጠኛ ሆነ ሰማዕት ለመሆን የተናገርከው፣ የገለጽከው፣ የሰራኸው ነገር ሁሉ እጅግ በጣም የሚያኮራ ነው። ሁሉም ኦርቶዶክሳዊ ከጎኑ ልንጠብቀው ይገባል ማለት ነው። ይህን እንግዲህ የሚያደርጉት የእርሷን ጥፋት ለማጣፋት ነው። እሷ ትያዝ፣ ህጋዊ እርምጃ ይወሰድባት፣ መንግስት በቁጥጥር ስር ያውላት የሚሉት ጥያቄ አሁን በብሩኬ ለማጣፋት ፈልገዋል ማለት ነው።
አንድ እየተደወለባቸው ካለው ስልክ ሰዎች እንዲረዷቸው ደግሞም እንዲረዷቸውም ጭምር እነሱም ሚዲያ ፈልገው ወደ ጋዜጠኛ ነጋሽ በዳዳ እንደደወሉለት ጭምር ነግረውን በፍቅር ከኔ ጋር የሄዱት ሰዎች አልቅሰው ነው የተለያየ ነው። ለዚህም ምስክር ማንንም አልጠራም፣ እኚህ እናት ምስክር ናቸው። ደግሞ በቤታቸው ገብተን የተተፋባትን ስዕል አድኖ አቀፍናት እንጂ ዝቅ ያደረገቻትን ስዕል አድኖ ከፍ አደረግናት እንጂ የትኛውን በደል ፈጽመን የትኛውን ነውር አድርገን ነው? ሌላው ምን አገባችሁ የምትሉ ምድረ ስልባቦት፣ ቤተ ክርስቲያን የማንም የግል ኩባንያ አይደለችም። በዚህ ልክ የሚያናደንና የሚያንገበግበን የአባቶች ዝምታ መስሎኝ ማንም አልተናገረምና ዝም የማለት ስብዕና የለንም። የኔ ድርሻ የኔን ኃላፊነት መወጣት ብቻ ነው። ቤተ ክርስቲያን እንዲህ አይደለችም የትህትና ቤት ናት የምትሉ፣ አዎ ቤተ ክርስቲያን የትህትና ቤት ናት። ነገር ግን አትርሱ፣ አትዘንጉ፣ ቤተ ክርስቲያን የሕግና የስርዓትን ቤት መሆኗን አትርሱ። እናንተ የማትኖሩትን ክርስትና መታችሁ በ comment አትጸዳዱብን። ምድራዊዋ እናትህ ከተማ ሄዳ ነጋዴው ቢሰድባት፣ ቢንቃት፣ ቢያንቋሻት፣ ቢገፈትራት መብቷን ለማስከበር የትኛውንም ርቀት የምትሄድ እንደ ባንዲራ የምትውለበለብ ትውልድ መተህ ስለ ትህትና አትስበከኝ፣ አትንገረኝ። የተነካችው የብዙሃን እናት ሰማያዊቷ እመቤት ወላዲተ አምላክ ናት። ሰው በገባው ልክ ነው የሚጮኸው። ሰው በገባው ልክ ነው የሚታመመው። ወላዲተ አምላክ ብዙ ስላደረገችልኝ አዎ አብዝቼ እጮኻለሁ። የስም ክርስቲያን እኔም ክርስቲያን ነኝ አትበለኝ። በ40 ቀን ቤተ ክርስቲያን የምትሄድ ለንግስ ቤተ ክርስቲያንን የምትሳለም እኔም ክርስቲያን ነኝ አትበለኝ። ከቻልክ ከጎኔ ቆመ ተሟገት፣ ካልቻልክ ግን ከፊቴ ዞር በል። በመጨረሻም አጀንዳዬን አልቀይርም፣ መንጋም አይደለሁም። ከተደበቅሽበት ጎሬ ወጥተሽ እጅሽን ስጭ። ከቆምኩባት ምድር በላይ የማምናት ወላዲተ አምላክ ምስክሬ ናት። ይህንን ቪዲዮ በትዕቢትና በንቀት እንዲሁም ለማህበራዊ ሚዲያ ፍጆታ ለ follower ለቀማም አልሰራሁትም። እኚህ እናትንም የሚበድል የሚያንቋሽሽ በትዕቢት የሚናገር ስብዕናም የለኝም። እንደ ተጻፈው ቢሆን እኚህ እናት ጋር ስንሄድ ቪዲዮውን ከበር ጀምሮ እየቀረጽ ነው በትዕቢት እንገባ ነበር። ነገር ግን በፍጹም አልሆነም። ይሄ ማለት ግን record የለኝም ማለት አይደለም። ከኚህ እናት ጋር የተደረገው ውይይት ሙሉ record አለኝ። አስፈላጊ ከሆነ በአስፈላጊ ቦታ ይዤው የምመጣ መሆኔን ማስረዳትና ማስገንዘብ እወዳለሁ።
የምትያዘው ብሩኬ ስትያዝ ነው የሚል አንድምታ ውስጥ ለመግባት ማለት ነው። ይሄ ፈጽሞ የሚያዋጣ አይደለም። እንዲህ ያሉ ነገሮችን በጥንቃቄ ልናያቸው ይገባል ማለት ነው። ከዚህም በላይ በጣም የሚያናድደው ብሩኬም እንደገለጸው የእኛ ሰዎች ፍጹም ሚዛናዊ ለመሆን መሞከር ይገባናል። ይሄ ነገር ጥሩም ባይሆን መገሰጹ ይገባል። ብሩኬን እንገስጸዋለን፣ ወንድማችን ነው። ነገር ግን ፍጹም በደል ጥፋት ነው ብዬ አላምንም። እናንተ ምን ትላላችሁ? ሀሳቡ ብሩኬ አላስጨነቃትም፣ አላስለቀሳትም። ቤት ገንጥሎ አይደለም የገባ፣ እንደተናገረው በፍቅር ነው የተወያዩ። ያደረገውን ነገር አሳይቷል ማለት ነው። ሀሳባችሁን በ comment ላይ ጻፉ። እንግዲህ ለዛሬ ያዘጋጀላችሁ ቪዲዮ ይህን ይመስላል ማለት ነው። በሌላ ቪዲዮ እመለሳለሁኝ። ሰላም ቆዩ።